በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘእንበለ ትማልም ቀዳማዊ ወዘእንበለ ዮም ማእከላዊ ወዘእንበለ ጌሰም ዳህራዊ። ያለ ትናንት ቀዳማዊ፣ ያለ ዛሬ ማእከላዊ፣ ያለ ነገ ዳህራዊ አምላከ አማልክት ንጉሠ ነገሥት ፈጣሪ ዓለማት መጋቤ ፍጥረታት ቸሩ አምላካችን ስሙ በላይ በመላእክት በአርያም በምድር በደቂቀ አዳም እንዲሁም በካልአን ፍጥረት የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት መዝገበ በረከት የሕይወታችን መሰረት የቃና ሰርገኛ የቀራንዮ ሐዘንተኛ የሆነችው ዓለሙ ሁሉ የጣፈጠባት ሰው ሁሉ ጣዕመ ጸጋ ያገኘባት ወላዲተ አምላክ ስሟ የተመሰገነ ይሁን። እንዲሁም እስመ አኮቴቶሙ ዕረፍቶሙ እስመ ዕረፍቶሙ አኮቴቶሙ ምስጋና ዕረፍት ዕረፍት ምስጋና የሆነላቸው ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። እንዲሁም ከተሳለ ስለት ከነደደ እሳት ገብተው እግራቸውን ለጠጠር ደረታቸውን ለጦር አሳልፈው የሰጡ ሁሉ ቅዱሳን ሰማዕታት ክብር ምስጋና ይድረሳቸው። እንዲሁም ጤዛ ልሰው ድንጋይ ተንተርሰው ግርማ ሌሊቱን ጸባ አጋንንቱን ታግሰው የሚኖሩ ገዳማውያን መነኮሳት መነኮሳያት ክብር ምስጋና ይድረሳቸው። ለእናንተም እንዲገባ ወንድሞች እህቶች በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን በቅድስናው አውደ ምሕረት ተሰብስበን እንድናመሰግነው ስለረዳን ስለፈቀደልን የአባቶቻችን አምላክ ስሙ በድጋሚ የተመሰገነ ይሁን። ሳምንቱን ጠብቆ እዚህ ስላደረሰን ስሙ በድጋሚ የተመሰገነ ይሁን። ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ በሉ እስኪ። አትሰሙ። ማኔ በሉ፣ ቴቄል ፋሬስ። በዚህ ቃል አምላካችን ተገኝቶ እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። ኃይለ ቃሉን የምናገኘው በትንቢተ ዳንኤል ምዕራፍ 5 ቁጥር 25 ላይ ተጽፎ እናገኘዋለን። ይህንን ቃል የጻፈልን የእግዚአብሔር ነቢይ፣ እግዚአብሔርን በራእይ የሚያነጋግር፣ ሕዝበ እግዚአብሔርን የሚመክር የእግዚአብሔር ሰው ዳንኤል ነው። ዳንኤል ማለት እግዚአብሔር ፈራጅ ነው፣ ዳኛ እግዚአብሔር ነው ማለት ነው። ምን አልኳችሁ? ዳኛ ማን ነው? ፈራጅ ማን ነው? የስሙ ትርጓሜ ይህ ነው። ማን? ዳንኤል። የማን ትርጓሜ? የዳንኤል። እግዚአብሔርማ ፈራጅ ነው። የእግዚአብሔር ሰው ስማቸው ራሱ እግዚአብሔርን የሚጠራ ነው። እግዚአብሔርን የሚያስተምር ነው። እግዚአብሔርን የሚሰብክ ነው። ዳንኤል ታዲያ የእስራኤል ነቢይ ነው። እስራኤላውያን ፋርስ ባቢሎን ተማርከው በወረዱበት ጊዜ አብሮ ተማርኮ ከሄዱት ሰዎች መካከል ነው። ወደኋላ መለስ ብለን ስንመለከት ናቡከደነጾር የሚባል ገናና ንጉሥ ፋርስ ባቢሎን ከለዳ አገር የነበረ ኃይለኛ ንጉሥ ነው። እስራኤላውያን እግዚአብሔርን ሲያስቀይሙ፣ እግዚአብሔርን ሲበድሉ ነቢዩ ኤርምያስን ልኮ ተዉ፣ ተመለሱ፣ እግዚአብሔርን አስከፍታችኋል፣ ከእግዚአብሔር ጋር ተጣልታችኋል፣ እባካችሁን ተመለሱ ይላቸው ነበረ። ምንድን ነው ያላቸው? እስኪ ተመለሱ በሉ። እራት ትሰሙ። ተመለሱ አላቸው። እነሱ ግን ምን አሉ? ይህ ነቢይ ስለኛ ጥፋት እንጂ አንድ ቀን ልማት፣ ክፋት እንጂ ደግነት ተናግሮልን አያውቅም ብለው ጉድጓድ እስከ መክተት ደርሰው ነበር። ወደ ጉድጓድ ጨመሩት። ነቢዩ ግን አሁንም ዓላማው ማስተማር ነው።
የእግዚአብሔር ሰው የሆነው ሁሉ ምንድን አልኳቸው? ዓላማው ምንድን ነበረ? ማስተማር ነው። ተቀባይ ካለ ማስተማር ግዴታው ነው። ማነው የጠራው? ራሱ ባለቤቱ እግዚአብሔር ነው። የጠራው ደግሞ ከብት እንዲጠብቅ አይደለም፣ ሰዎችን እንዲጠብቅ ነው። በዘመናችን ሕዝብን እንዲጠብቁ፣ ሀገርን እንዲጠብቁ፣ ሕዝብን በሰላም እንዲያስተዳድሩ በተለያየ ምክንያት እግዚአብሔር ሰዎችን ዙፋን ላይ ያስቀምጣል። እነሱ ግን ሕዝብን ከመጠበቅ አልፈው ወንበር ይጠብቃሉ። ምንድን ነው ያልኳችሁ? ወንበር ታውቃላችሁ? ኩርሲ ታውቃላችሁ አይደል? ኩርሲ የሚጠብቁ እረኞች በሀገራችን ተፈብርከውልናል። እግዚአብሔር ግን ሲመርጥ ምንን እንዲጠብቁ ነው? ሕዝብንና ሀገር እንዲጠብቁ ነው። ሕዝብ ሳይጠበቅ ሀገር ሊጠበቅ አይችልም። ሀገር ሳይጠበቅ ደግሞ ሕዝብ ሊጠበቅ አይችልም። ሁለቱም መጠበቅ አለባቸው። ሕዝብ ያለ ሀገር መኖር አይችልም። ሀገርም ደግሞ ያለ ሕዝብ ምድረ በዳ ይሆናል ማለት ነው። ስለዚህ ኤርምያስ ሕዝቡን የመጠበቅ ኃላፊነት ስለነበረበት ግዴታ ስለ ሕዝቡ ያስተምራል። ቀንበር የእንጨት ቀንበር ተሸከመ። እንደዚህ ያለ ጽኑ መከራ ይመጣል ሲል በኋላ ደግሞ ይባስ ብሎ የብረት ቀንበር ሁሉ ተሸከመ። ይህ ሁሉ ግን ተቀባይነት አጣ። ናቡከደነጾርን ኃያሉን ንጉሥ አመጣና እስራኤልን እንድትመዘበር አደረገ። ታቦተ ጽዮን የነበረችበት እግዚአብሔር ሲመለክበት የነበረ ሀገር ያ ቤተ መቅደሱ እንዲረክስ መጻሕፍቶቹ ሁሉ እንዲጠፉ እግዚአብሔር አደረገ። በነገራችን ላይ እኛ ካልተመቸን ቤተ መቅደሱን እግዚአብሔር እንደሚጸየፈው ታውቃላችሁ? ይጸየፈዋል። እኛ ካልተመቸን ማለት ነው። እሱ የሚያድርበትን ቤተ መቅደስ እንዲፈርስ ያደርጋል። ይህም በታሪክ የምናውቀው ስለሆነ ማለት ነው። የምናውቀው ስለሆነ ታዲያ ናቡከደነጾር እስራኤልን ማርኮ ፋርስ ባቢሎን አወረዳቸው። በዚያ እግዚአብሔርን ማመስገን የለም። በባዕድ ሀገር እግዚአብሔርን ማምለክ እንደ ልብ አይቻልም። እኛ ነጠላ ለብሰን መስቀል አድርገን ስለወጣን ይችንም ያልነሳን ተመስገን ነው አይደል? ሌላ ቦታ ላይ መስቀል እንደዚህ ነጠላ አጣጥሎ መሄድ ይከብዳል። መስቀል በውጭ ደረት ላይ አድርጎ መሄድ የሚከብድበት ዘመን ደርሰናል። እስራኤላውያንም እግዚአብሔርን ማምለክ አቃታቸው። በገና አንስተው መደርደር አልቻሉም። ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ ሶበ ተዘከርና ለጽዮን፣ በባቢሎን ውስጥ ተቀምጠን ጽዮንን ባሰብናት ጊዜ አለቀስነ ይላል። በባዕድ ሀገር ምን ተቀባይነት አለን? መሰንቋችንን ሁሉ በዛፍ ላይ ሰቀልነ ይላል። በዛፍ ላይ ሰቀልነ፣ ምክንያቱም በዚያ የማያስመሰግኑ ሰዎች ስላሉ ማለት ነው። የማያስመሰግኑ ሰዎች ስላሉ እኛ ደግሞ ዛሬ ቤተክርስቲያን መተን ለማሳለም፣ ቤተክርስቲያን መተን ትምህርት እንኳን ለመማር እንዲያው ከልካይ ሳይመጣ ራሳችን ልቦናችንን ዘግተነዋል። የልድያን ልቦና የከፈተ እኛንም ከፍቶ ወደ ደጁ ያምጣን። እውነቴን እኮ ነው። ትምህርት ብዙ ጊዜ ተምረናል። እኔ አንዳንድ ጊዜ ትምህርት ለውጥ አላመጣም አይደል? እኔ ይመስለኛል። ከተማረና ካልተማረ ያልተማረ ተሽሎ ታገኙታላችሁ። ምንድን ነው የሚባል? ከሀገሬ ባለ ዲግሪ የሀገሬ ገበሬ ይባላል። እውነት እኮ ነው አይደለም እንዴ? ስለዚህ እስራኤላውያን በዚያ በመከራ ጊዜ ተቀምጠው እግዚአብሔርን ማምለክ ሁሉ አቅቷቸው፣ ነገር ግን ግማሾቹ ደግሞ እግዚአብሔርን በድብቅ ያመልኩ ነበር። በድብቅ ማለት ነው። ከነዛ በድብቅ ከሚያመልኩት መካከል ዳንኤል ነበረ። ዳንኤል ነው። ንጉሱ ናቡከደነጾር በስጋ ብቻ የሚያስተዳድር ሳይሆን አምላክ ነኝ እኔን አምልኩኝ እስከ ማለት ደርሷል። ይህ ከባድ ነው። በሐዋርያት ዘመን ራሱ እነ ዮሐንስ ምን ብለው ነበረ? ሰው ወደሚመለክበት ሀገር አልሄድም ብሎ ነበረ። ማነው እንዲህ ያለ? ወንጌላዊ ዮሐንስ ማለት ነው። ዕጣ ሲደርሰው ሰው የሚመለክበት ሀገር ነበር። ይህ ትልቅ ፈተና ነው ለቤተ ክርስቲያን። አሁን ዛሬ ተከታይ ደጋፊ ታውቃላችሁ፣ እንደ ኳስ ክለብ ማለት ነው። ደጋፊ የበዛበት ዘመን ነው። አንዱ መምህሩን ያደንቃል፣ አንዱ መምህር፣ አንዱ ደግሞ አንዱን አጥማቂ ያደንቃል፣ አንዱ ደግሞ አንዱን ፈዋሽ፣ እንግዲህ ፈውስ የመድኃኔዓለም ነው፣ የእግዚአብሔር ነው። እንደዛ ሆኗል። ይህ ትልቅ ፈተና ነው። እውነቴን እኮ ነው። ቤተክርስቲያኗ እየፈተናት ያለ ይሄ ነው። አንዱ የአንዱ ደጋፊ ሰው በመደገፍ ያ ሰውዬ ይጎዳል ማለት ነው። ሳናውቀው እኛ ያንን ምኑን እየከተተው ነው? ወደ እንጦርጦስ እየገባ ነው ያ ሰው። ትዕቢት ያድርበታል። በልቦናው ከኔ በላይ ማንም ሰው የለም ይላል። እኔ ከሌለው መድረኩ አይደምቅም ሊል ይችላል። እኔ ከሌለው ሰንበት ትምህርት ቤቱ ምንም አይደል፣ ባዶ ወንበር ይሆናል የሚል ስሜት ያድርበታል እና ለአገልግሎቱ ቸልተኛ ይሆናል ማለት ነው። ቸልተኛ ይሆናል። ዳንኤል ግን በድብቅ እግዚአብሔርን ያመልካል። አሁን እኛ አስቸጋሪ ነው። ጀማሪ ክርስቲያን እንቅልፍ አይተኛም ይባላል። እውነት ነው ውሸት ነው? ከጳጳስ በላይ ሁሉ እኔ አውቃለሁ ባይ ነው ነገሩ። እውነት ነው። ካሁን ካሁን ጳጳሳት ጀማሪ ክርስቲያን ይሻላል አይሻልም ብላችሁ ነው? ይሻላል በደንብ 100%። ተጓዳኝ risk የሚባለው ተጓዳኝ ጥፋት የማያውቅ እረኛ ስለተፈጠረ ብዬ ነው። ስለ እሱ ወንበር እንጂ ስለ ሕዝቡ ደም፣ ስለ ሕዝቡ መገፋት፣ ስለ ሕዝቡ ብሶት መስማት የማይፈልግ ስላለ እና ዳንኤል እግዚአብሔርን ያመልካል። በናቡከደነጾር ግዛት ይኖራል። ናቡከደነጾር ህልም አየ፣ የሚያስደንቅ የሚያስፈራ ግሩም ራእይ አየ። ራሱ የወርቅ አንገቱ ደረቱ የብር ወገቡ የብርት አንድ እግሩ አንድ ጭኑ ጭንና ጭኑ የብረት አንድ እግሩ የሸክላ አንድ እግሩ የብረት ቅልቅል ምስል ከፊቱ ቆሞ ይመለከታል። እሱ እሱን ሲመለከት ምስሉ እሱን ሲመለከት ያይ ነበር። በኋላ ይባስ ብሎ ከረጅም ተራራ ትልቅ ድንጋይ ወርዶ ያንን ምስል አድቅቆት ተመልሶ ተራራ ሲያክል ያንን ደግሞ ነፋስ ጠራርጎ ሲያጠፋው ያያል። ህልሙ ግሩሙ ስለነበረ ደንግጦ ይነቃል። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ህልም ፈቺዎች ነበሩ። ምን የሚፈቱ? እንዲሁ ህልም በሉ እስኪ። ህልም ምንድን ነው? የማይጨበጥ የማይታይ ማለት ነው አይደል? በራእይ ብቻ የሚታይ በህልም ዓለም ብቻ የሚታይ ማለት ነው። መሬት ላይ ሲወርዱ ግን እውን ያልሆነ መሬት ላይ ሊወርድም ላይወርድም ይችላል። እንግዲህ እግዚአብሔር ከሆነ ወደ መሬት ይወርዳል። ደግሞ ቅዠት ከሆነ የበላኸው አልስማማ ካለ ደግሞ ህልም ሆኖ ይቀራል ማለት ነው። አንድ ሊቅ ምን ይላል? ሀሳቦች ታስበው መሬት ላይ ወርደው በቅለው ዛፍ ሆነው ፍሬ አፍርተው ጥላ የሚያስጠልሉ ፍሬ አፍርተው ለሰው ምግብ የማይሆኑ ከሆነ እነዚህ ከህልም አይሻሉም ይላል። እውነት ነው አይደል? ሀሳብ ይታሰባል። መሬት ላይ ካልወደቀ ወይም ደግሞ ስራ ላይ ካልዋለ ምን ሆነ ማለት ነው? ይሄ ህልም ነው። ህልም ይሆናል ማለት ነው። ህልም ይሆናል። እና ናቡከደነጾር ህልም ፈቺዎችን አመጣ። ዛሬ ለጉድ ነው፣ ህልም አየው፣ ህልሙ ከነትርጓሜው ጠፋብኝ፣ እባካችሁ ንገሩኝ አለ። በዚያን ዘመን ያሉ ሰዎች እንደ አንተ ከፈርዖን አታንስም፣ እኛም ከዮሴፍ አንበልጥም። ፈርዖን ለዮሴፍ ነገረው፣ ተረጎመለት። አንተም ህልሙን ንገረን እንተርጉምልህ አሉት። ህልሙ ጠፍቶኝ ነው እንጂ ባይጠፋኝማ እኔ ምን አግዶኝ አለ። የሚበሉ ሰዎች የሚጠጡ ሰዎች ያንን ነገር ማድረግ አልቻሉም። ይህ ነገር ከሰው ለተለዩ እንጂ ለእኛ አይቻለንም አሉ። ከምን ለተለዩ? አሁን ከሰው ተለይቶ የሚኖር መኖር ይቻለዋል እንዴ ለሰው? ምናልባት በአዲስ ኪዳን ገዳማውያን ካልሆኑ ሊቃውንቱ ምን ይላሉ? ከሰው ለተለዩ ለመላእክት፣ ከሰው ለተለዩ በብሉይ ኪዳን ለነበሩ የብሉይ ኪዳን ክርስቲያኖች ተብለው ለሚጠሩ ለሰለስቱ ደቂቅ ለነ ዳንኤል ሲያሰኛቸው ነው ብለው ተርጉመውታል። እኛ አይሆንልንም። በኋላ እንዴ እና ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ጋሻ አይደላችሁ አልመክትባችሁ፣ ጦር አይደላችሁ አልወረውራችሁ፣ ምን ታደርጉልኛላችሁ? ሂጅ ፍጃቸው የሚል ትእዛዝ አወጣ። አንዳንድ ጊዜ ከእግዚአብሔር ያልሆነ ጥበብ አስቸጋሪ ነው።
በሰይጣን የሚመጣ ጥበብ የሰይጣንን የሚፈልገውን ካላሟላህ ያን ነገር ሲያቆም ላንተ ጥፋት ይሆናል ማለት ነው መልሶ። ዛሬም እኮ በየጠንቋዩ በየስርማሹ ሁሉ ተሰብስበው ሄደው የሰይጣንን ግብር የሚያስፈጽሙ አሉ። ለሀብት ይለዋል፣ ይህንን ያድርግ፣ ወደ ምስራቅ ሄደህ እንዲህ እንዲያደርግ እንዲህ ብታደርግ ሀብቱ ይበዛላል። መኪናህን ሄደህ በዚህማ ደግሞ ለጉድ ነው። ሀብታቸውን እንዲረባላቸው እንዲሰፋላቸው እንዳይጠፋባቸው በዚህ የሚያስመርቁት የሚያስፋርቁት አለ። እዚህ የታቦቱ አልፈው ከመስቀሉ አልፈው ማለት ነው። በኋላ ከዚያ ሰው በአመቱ ካልሄዱ ሀብታቸው ይጠፋል። ከታቦቱ ማንን አመለጡ ማለት ነው? ጠንቋይ የሚከበርበት ሀገር፣ አንቱ ተብሎ የተከበረበት ሀገር በነገራችን ላይ እዚህ ነው። እኔ በውስጥ ምስጢሩን ስሰማ እየደነቀኝ ነበረ። ተሸፋፍኖ ኑሮ ታውቃላችሁ? መሸፋፈን እንደ በቆሎ ሽፍንፍን ብሎ፣ በቆሎ ብዙ ልብስ ነው ያለው። አንዱን ሲልጡት ምን አለ ደግሞ በውስጥ ሌላ አለ። አንዱ ሲልጡት ደግሞ በውስጥ አለ ማለት ነው። ፍሬውን ለማግኘት ምን አለ? ብዙ ልብስ አለ። ያን መሄድ ያስፈልጋል። እና የዚህን ሀገር ሰው ኃጢአት ለማወቅም እንዲመለስ ለማድረግም ብዙ የሚወገድ ነገር አለ። ይህን ደግሞ ሲነግሩት ደግሞ ያኮርፋል። ምክንያት እንዴ እዚህ ለታቦቱ ስነግረው ያልሰማኝ እዚያ ሄጄ ከበዛልኝ ችግር አለው። እዛ ደግሞ አስራት አወጣለሁ ይላል። ከዛ 100,000 60 ኩንታል ይስጥ የጣዖት ገንዘብ እስከሆነ ድረስ ለቤተ ከሀብቱ ይልቅ ቤተ ክርስቲያን የምትፈልገውን ነው ሰውየው ነው ቅድሚያ የሚፈለግ። ሀብቱ ምን ያደርጋል? ምን ያደርጋል? ሀብቱ ከሰውየው በኋላ ነው። በነገራችን ላይ ቤተ ክርስቲያን የሀብት ችግር የለባትም አይደል? የለባትም እንዴ? ሀብታም ናት። እርግጠኞች ናችሁ? አመረራችሁ። እና ታዲያ ስንቱ ሊቃውንት በየጎዳናው ወርቋል። ስንቱ ምዕመናን የሚበሉት አጥተው ጎዳና ላይ ለልመና ወጥተዋል። ሀብታም ከሆነች ታዲያ የማትሰጥ ለምንድን ነው? ሰጪው አካል ነው ችግሩ አይደል? ሰጪው አካል ነው። ቤተክርስቲያን ሀብታም ሀብታም ናት። ግን ቤተክርስቲያን ውስጥ ያሉ ሰው እስካላወቁበት ድረስ ትቀጥላለች። ልጆቿን እያየች እያለቀሰች ሁልጊዜ እያነቡ መኖር ነው። እያነቡ መኖር ማለት ነው። እና ከሀብታችሁ ይልቅ እናንተን ቤተክርስቲያን ትፈልጋለች። በዳንኤል ወይም ደግሞ የናቡከደነጾር የነበሩት ለሰይጣን ይገዛሉ። የሰይጣን ደግሞ ጥበብ አንድ ቀን ይጠፋል። የእግዚአብሔር ጥበብሳ ይጠፋል እንዴ? እግዚአብሔር የገለጸው አይጠፋም። ከእግዚአብሔር እስካራቅክ ድረስ፣ እስካራቃችሁ ድረስ፣ እስካራቅን ድረስ የእግዚአብሔር ጥበብ ሊጠፋ አይችልም። እኛ ስንርቅ አብሮ ጥበቡ ይርቃል። ጥበቡን ከእኛ እግዚአብሔር አያርቅብን። ታዲያ ሰያፊው አርዮክ ይባላል። ዳንኤል በጎዳና ሊፈጃቸው ሰይፍ ይዞ ወዴት ነው? በይነምንት ወፅአ ዕጹብ ትእዛዝ እምኀበ ንጉሥ፣ እንዲህ ያለ ጽኑ ፍርድ ዛሬ ቤተ መንግስት እንዲያው የታዘዘ ምን ተሰርቶ ነው አለ። አይ ንጉሥ እንዲህ እንዲህ ያለ ህልም አይቶ ህልሙም ጠፍቶት ተው እኔ እነግረዋለሁ፣ መልሳቸው። ዳንኤል ህልሙን ተረጎመለት፣ ስም አወጣለት። ህልሙ ስለ ምን ብሎ ብልጣሶር አለው። ብልጣሶር ማለት አምሃ ቤል አምሃ ዳጎን፣ የጣዖቱ እጅ መንሻ የጣዖቱ ስጦታ ነህ ማለት ነው። ምክንያቱም ናቡከደነጾር ጣዖት ሲያመልክ ስለነበረ ነው። ዳንኤል ማለት ግን ምን ማለት ነው የነበረ? እግዚአብሔር ፈራጅ ነው፣ ዳኛ ማን ነው? እግዚአብሔር ነው ማለት ነበር። ነገር ግን እሱን ቀየረ። ስሙን በሱ በራሱ በጣዖቱ ስም አንተማ የጣዖቴ ወይም ደግሞ የአምላኬ እሱ የሚያመልከው የእሱ ስጦታዬ ነህ። ህልሙን ሙሉውን ተረጎመለት። ይህንን ሐሳብ ስላላይደለ እንመለስ። ከዚህ በኋላ ናቡከደነጾር ብዙ ጥፋት አጥፍቶ አረፈ። ወደ እግዚአብሔርም የተመለሰበት ጊዜ አለ። እሪያ የሆነበት ጊዜ አለ። ሳር የበላበት ጊዜ አለ። ያ ሁሉ አልፎ እሱም አለፈ። ከሱ ቀጥሎ አሁንም ብልጣሶር የሚባል ንጉሥ ነገሰ። ብልጣሶር የሚባል ብልጣሶር ነግሶ ሳለ በዘመኑ እድሜው የ62 ዓመት ሽማግሌ ንጉሥ ነው። በሀገሪቱ ብዙ ነገስታት አሉ። መኳንንቱን ቀኛዝማቹን ግራዝማቹን ሰብስቦ ግብር ታውቃላችሁ፣ የንጉስ ግብር አንድ ንጉስ ድል ሲያደርግ ካለዛ ደግሞ የሆነ ደስታ ሲሰማው ወይም ደግሞ የንግስና በዓሉን ሊያከብር ይችላል። ግብር ያገባል ወይም ደግሞ ያበላል። በዚያን ዘመን ብዙ ነገስታት ወይም ደግሞ ከሱ በታች ያሉትን ተወራጆቹን ሰብስቦ ግብር አግብቶ ሲያበላ ሲያጠጣ እሱም ሲጠጣ ዋለ። ማታ ላይ አንድ ነገር ትዝ አለው። አባቴ አለ ጀግና ሰው እንደነበረ ታውቃላችሁ። ጀግንነቱ ደግሞ በዚህ በአካባቢ ብቻ አይደለም። ኢየሩሳሌም ወይም ደግሞ እስራኤል ሂዶ ቤተ መቅደሱን ዘርፎ እስራኤልን ማርኮ ያመጣ ጀግና ነው። እስኪ እነዚህ እስራኤላውያን የሚመኩበት እግዚአብሔር የሚያገለግሉበት ንዋየ ቅድሳት አለ። የብሩን ጻሕል የወርቁን ጻሕል ጽዋውን እስኪ አምጡት እንጠጣበት አለ። ምንድን ነው ያለ? እስኪ እንጠጣበት በሉ። ምኑን ነው እንዲህ ያለ? የእግዚአብሔርን ጽዋና የእግዚአብሔርን ምን ጻሕል በሉ እስኪ። ቤተ መቅደሱ ንዋየ ቅድሳት የሚያገለግለውን አምጡ የተቀደሰውን ዕቃ አለ። በዚያን ጊዜ ንዋየ ቅድሳቱን የብሩን ጻሕል የወርቁን ጻሕል የብሩን ጽዋ የወርቁን ጽዋ አምጥተው ከዕቁባቱ ከመኳንንቱ ከመሳፍንቱ ጋር ጠጡበት። በዚህን ጊዜ እግዚአብሔር ተቀየመ። የማንን ዕቃ ስለደፈሩ ነው? በሐዲስ ኪዳንም ወደ ቤተ ክርስቲያን የገባ ሀብት ሁሉ ተመልሶ ለዓለማዊ ዕቃ ሊያገለግል አይችልም። የማን ሆኗልና? በማን ከብሯልና? በማን ስም ተቀድሷልና? ቤተ መቅደስ የዋለ ሁሉ ንብረት እዚያው ቤተ መቅደስ ሲያገለግል ይኖራል እንጂ ወይም ዕቃ ቤት ይቀመጣል እንጂ ተመልሶ ለዓለማዊ ነገር ሊውል አይችልም። ይህ ብልጣሶር የማይደፈር ነገር ደፈረ። እግዚአብሔር እኛ ስናጠፋ ቸር ነውና የሚወደውንም ነገር ቢሆን ምን ይላል? ከኛ ሊያርቅ ይችላል። የራሱንም ቢሆን ሊያሳጣን ይችላል። ነገር ግን ደግሞ ከአቅም በላይ ስንደፋፈር ደግሞ እግዚአብሔር ይቀጣል። እግዚአብሔር ፈራጅ ነው አይደለም እንዴ? ፈራጅ ነው በትክክል። ታቦተ ጽዮን በነበረችበት ዘመን ቤተ መቅደሱ ሲዳፈሩ የነበሩ ሰዎች ነበሩ። የካህኑ ኤሊ ልጆች ማለት ነው፣ ፊናስና አፍኒን የሚባሉት። እነዚህ ሰዎች ቤተ መቅደሱን ከሊቀ ካህኑ አልፈው ለነሱ የማይገባቸውን ስራ ይሰሩ ነበረ። የሚደንቃችሁ ቤተ መቅደሱን ሁሉ መቃጠሪያ አድርገውት ነበረ። መቃጠሪያ እዚህ ቤተ መቅደሱ እንገናኝ። በብሉይ ኪዳን ማመንዘራቸው ሳይቀር ቤተ መቅደሱ ድረስ ማለት ነው። እና በዛ የነበሩ ዘመን ባሎች እንዴ ሚስቶቻችን ቤተ መቅደስ ሰደን እንዴ እናስደፍር እንዴ እያሉ ቤተ መቅደሱ እግዚአብሔር ሰው አልባ ሆኖ ነበረ። ምን አልባ ነበረ አልኳቸው? የሚመጥ በኋላ እግዚአብሔር ሲቀየም ምን አደረገ? ታቦተ ጽዮን እንድትማረክ አደረገ ማለት ነው። ይሄ ማን ነው ጥፋቱ? ይሄ ሰው ነበረ ጥፋቱ። ነገር ግን ታቦተ ጽዮን በአሕዛብ ሀገር ድል አድርጋለች። ይሄ በምንድን ነው? እግዚአብሔር የማይወድ ማለት የማይደፈር የእሱ ንብረት እንዲደፈር አይፈልግም። የማይነካውን እንዲነካ አይፈልግም። አሁን ዛሬም ድረስ እግዚአብሔር ከሚቀየምባቸው መካከል አንዱ ቤተ መቅደስና ክህነት ነው። ቤተ ክርስቲያንና በቤተ ክርስቲያን ዙሪያ ያሉ የቤተ ክርስቲያን ንብረቶች ናቸው ዋነኛው ማለት ነው። ናቡከደነፆር ይሄ ብልጣሶር አምጡ እንጠጣ ከዘማውያቱ ጋር ተሰብስቦ ይበሉበት ይጠጡበት ጽዋውን ይሳለቁበት ጀመረ። በዚህ ጊዜ ግን የማይታይ አካሉ የማይታይ አንዲት ጣት ግን ግንባር ለግንባር ወይም ደግሞ ፊት ለፊት ካለው ግድግዳ ላይ ከተለሰነው ላይ አንዲት ጣት ተጻፈች። ያን ጽሑፍ ግን ማንም መተርጎምና ማንበብ አልቻለም። ሲጽፍ ጣቱ ብቻ ይታያል፣ ወደ ኋላ ያለው ጣት አይታይም። የእግዚአብሔር እጅ ስውር እጅ ነው። እየሰማችሁ ነው። እግዚአብሔር ሲሰጥም ተሰውሮ ነው። መዓትም ሲመጣ ደግሞ አንዳንድ ጊዜ ይገልጸዋል። አንዳንድ ጊዜ ደግሞ ራሱ ሰውየው ጥፋተኛው ብቻ እንዲያውቅ ያደርጋል። አንዳንድ ጊዜ ደግሞ ሰውየውም ላያውቀው ይችላል።
በማናውቀው እግዚአብሔር አያጥፋን። የምናውቀውም ነገር እኛ ሸፋፍነን ነው ንስሐ እንገባበት። እየቸገረን የምንኖር። ናቡከደነጾር ያመጣውን ያንን ጻሕሉን ጽዋውን እንዳረከሰ ዛሬም በሐዲስ ኪዳንም አንዳንድ ነገር ላስታውሳችሁ። አባ ለትጹን የሚባሉ ጻድቅ በቅዱሳን ሕይወት ውስጥ ስለ አንድ ባህታዊ ስለ አንድ መናኝ ሲሉ 5 ጊዜ ሙተዋል። በተጋድሎ ውስጥ ማለት ነው። ይህ አባ ለትጹን ሲጸልዩለት የነበረ ሰው በመጀመሪያ ሕይወቱ ዲያቆን ነበር። ዲያቆን ሆኖ እያገለገለ ቤተ መቅደሱን እየተንከባከበ በሚገባው እየቀደሰ ይኖራል። በኋላ ምናኔ ሕይወትን ፈልጎ ወደ ገዳም ገባ። ገዳም ሂዶ እንዲመነኩስ አባቶቻችን ገፋፉት፣ መነኮሰ። እሱም ፍላጎት ስለነበረው በኋላ ቅስና ማምጣት ፈለገ። አንድ ሰው ከመነኮሰ ወደ ቅስና ክህነት ካለው ይሻገራል። አንድ ሰው ካገባ ወደ ምን ይሻገራል? ክህነት ካለው ወደ ቅስና ይሻገራል። ስለዚህ ይሄም ሰው ክህነት ለማምጣት ወደ ጳጳሱ ይሄዳል። ጳጳሱ የእውቀቱን ደካማነት አይተው ይመልሱታል። ክህነት ተቀብያለሁና የነበረበትን ገዳም ለቆ ወደ ሌላ ገዳም ሂዶ ካህን ነኝ ብሎ እያገለገለ ቅዳሴ እየቀደሰ የእግዚአብሔርን ታቦት እየዳሰሰ ቅዱስ ሥጋውን ክቡር ደሙን ሁሉ ይቀበል ያቀብል ጀመር። ቤተ መቅደስ ገብቶ ያገለግል ጀመር። እዚህ አልፎ ታዛዥ ቅን መስሎ ወደ አበምኔትነት አደገ። ነገር ግን ይህ ሰው ውስጡ የሚደንቅ ታሪክ አለው። የሚደንቀው ታሪክ ደስ የሚል አይደለም፣ አስቀያሚ ሕይወት ነው። ክህነቱን መጣሉ ብቻ አይደለም፣ ከእናቱ ጋር ተድላ ዓለም ወይም ደግሞ በዝሙት የወደቀ ሰው ነው። 10 ጊዜ ከእናቱ ጋር ወድቋል። አንድ ኃጢአት። ሁለተኛ ኃጢአት ክህነት ሳይቀበል ለቅዳሴ ወደ ቤተ መቅደስ ገባ። ስንት ኃጢአት? ሁለት ኃጢአት። በኋላ አበምኔት ሆኖ አደገ። እናቱ ስትጸንስበት ጽንሱን አሁንም በመርዝ ወይም ደግሞ እንደዛ እንዲወጣ አደረገ። ስንት ኃጢአት? ሶስት ኃጢአት። ይህንን ሁሉ አድርጎ ንስሐም ሳይገባ የተከበረ አባ እየተባለ አበምኔት ሆኖ በቤተ መቅደሱ ግን ይልሞሰሞስ ነበረ። እግዚአብሔር ቸር ነው አይደል? ይህን ሁሉ አድርጎ እግዚአብሔር መፍቀሬ ንስሐ ከባቴ አበሳ ነውና በደልን የሚሸፍን ንስሐን የሚቀበል ስለሆነ አንድ ቀን ይመለሳል እያለ እግዚአብሔርም ዝም አለ። እድሜ እየገፋ ሄደ። የማይመለስ ሲሆን እግዚአብሔር በመዓት መጣበት። በደዌ ተመታ፣ አልጋ ላይ ወደቀ። ይህ አባ ለትጹን የሚባለው ሰውዬ የሰው ሁሉ ኃጢአት እየተገለጸ ይታያቸው ነበር እና ስለዚያ ሰው እነሱ ንስሐ እየተቀበሉ መላ ዘመናቸውን ይሰግዳሉ። ያ አባቶቻችን ሲበቁ እግዚአብሔር ሲፈቅድላቸው አልፎ ሲሄድ ሁሉ እኔም አለፍኩ ማንም አለፈ ኃጢአቱ ይታያቸዋል። ስለዚያ ሰውዬ ንስሐ ይገቡና ምን ይላሉ? ይሰግዳሉ፣ ይጾማሉ፣ ይጸልያሉ። ይህንን ገዳም ታዲያ ለመጎብኘት የአባቶቻችንን በረከት ለመቀበል ወደዚህ ገዳም ይሄዳሉ። ሲሄዱ አበምኔቱ ታሞ ጻዕረ ሞት ይዞት ያገኛሉ። አባቴ እንደው ምን ሰርተ ነው ለዚህ ሁሉ ኃጢአት የተዳረከው? ማለት እንደው ለዚህ ሁሉ ብክምክም ምን ሆኖ ነው ብለው ይጠይቁታል። ህዝቡ ሁሉ ይውጣ፣ እኔ ኃጢአተኛ ነኝ፣ ሌላ ሰው ሊገጠመው አይገባም። መነኮሳቱ ከቤት ካለበት በዓት እንዲወጣ አደረገ። እኔ ያልሰራሁት ነገር የለም፣ እናቴ ጋር እንዲህ አድርጌያለሁ፣ ስትጸንስ ደግሞ በመርዝ ልጁን ገድሌ አስወጥቻለሁ። ክህነት ሳልቀበል ካህን ነኝ ብዬ ወደ ቤተ መቅደስ ክህነት የተቀበልኩ መስሌ ሳልቀበል እንዲህ አድርጌያለሁ አለ።
ይሄ ሰው የማይደፈር የማይነካ ነገር ነክቷል። አባ ለትጹን እጅጉን እጅጉን ውስጣቸው ተጎዳ። ቅዱሳን ልምዳቸው ምንድን ነው ካላችሁኝ፣ ይህን ሰው ማር ነው። እስኪ ማር በሉ፣ እግዚአብሔር ሆይ ማር በሉ። ምን በል አባቶቻችን ምንድን ነው የሚሉ? ማር። ይሄ የነቢቱ ማር አይደለም፣ ይቅር በል ማለት ነው። ይቅር በል። ይህ ሰው ቢማር ይሻላል ባይማር? መማር አለበት አይደል? ነገር ግን ምን ምን ነው የሰራ? ብዙ ነገር ነው። እዛም አልፎ የማይደፈረውን ቤተ መቅደስ ነው የደፈረ። ክህነትን ያክል ነው። ሰው ያለ ክህነት፣ እኛ እኮ ክርስቲያን ያለ ክህነት እኮ ክርስቲያን መሆን አንችልም። ሰው ያለ ክህነት እኮ መንግስተ ሰማያት መግባት አይቻልም። መንግስተ ሰማያት ማስገባት መንግስተ ሰማያት ማስወጣት የሚችለውን ክህነት ነው የተዳፈረ። በነገራችን ላይ እግዚአብሔር ከሚቀየምባቸው ወይም ደግሞ ያን ሰው ራሱ ይቅር ለማለት የሚቸግረው ቤተ መቅደሱን የደፈረ ሰው ነው። በኢሳይያስ ዘመን ዖዝያን የሚባለው በአሮን ወይም ደግሞ በሌዊ ብቻ የሆነው ክህነት ይቀበላል። ቤተ መቅደስ ገብቶ ያጥናል፣ ቁርባን ያቀርባል። እና ንጉሱ ምና እንዴ በአባቴ ከቤተ መንግስት ብወለድ በእናቴ ደግሞ ከቤተ ክህነት እወለዳለሁ። ለምን ቤተ መቅደስ ገብቼ ማላጥን ማን ይከለክለኛል? በዚያውም ደግሞ ንጉስ ነኝ ማንም ያዘኝ ብሎ ወደ ቤተ መቅደሱ ገባ። ንጉስ ዖዝያን ግን ብሎት ነበረ፣ ተው ይሄ ለካህናት ብቻ የተፈቀደ ለአንተ አልተፈቀደልህም አለ። ኢሳይያስ ደግሞ አይ ይሄ ንጉስ ነው፣ ከፍ ብሎ አንገቴን ዝቅ ብሎ ደግሞ ባቴን ይቀጣኛል፣ ይቆርጠኛል ብሎ ዝም አለ። ዖዝያንን ፊቱን በለምጽ እንዲመታ አደረገው። ለምጻም ሰው እስራኤላውያን ይጸየፋሉ። ለምጽ ማለት ፊት ላይ የሚወጣም ሊሆን ይችላል፣ የተለያየ ቦታ ይወጣል። አንድ ሰው ለምጻም ከሆነ ቤተ መቅደስ አይገባም። እንኳን ክህነት እንኳን ንግስና በሰፈራቸው ራሱ አያስቀምጡትም። የለምጻም ሰፈር ለብቻ ቀሳ ይባላል፣ ወይም ደግሞ ለይቶ ማቆያ ክፍል እንደማለት ነው። የለምጻሞች መንደር አለ። ለምጽ ጢሰ ቅታሬ ወይ ዕጣኑ ካህናት ዛሬ ጽና አይታችኋል አይደል? እንደዚህ ያለ ገብቶ ሊያጥን በታቦቱ ዙሪያ በኪሩቤሉ ዙሪያ ሲዞር ጢሰ ቅታሬ ወጥቶ ፊቱን አነደደው። ቢያፍር በሻሽ ፊቱን ሸፈነው። ከሻሹ ላይ ወጣበት። ይህ ምንድን ነው? የእግዚአብሔር ጸብ ስለነበረ ነው። ኢሳይያስ ደግሞ ቤተ መቅደሱን ከማስከበር ሕገ እግዚአብሔር እንዳይሻር ከመጠበቅ ዝም ስላለ ከንፈሩ እሱ ደግሞ በለምጽ ተመታ። ትንቢቱ ተወሰደበት። ነቢይ የነበረው ባዶ ሆነ። ለምጻም ሆኖ በለምጻሞች መንደር 3 ዓመት ከመንፈቅ እግዚአብሔር አስወገደው። ያ ትልቅ ልዑለ ቃል የሚባለው ያ እነሆ ድንግል በድንግልና ተጸንሳ በድንግልና ትወልዳለች ያለው ማለት ነው። ይህ ሁሉ ምንድን ነው? ቤተ መቅደሱን እግዚአብሔር ማስከበር ስለሚወድ በመዋዕለ ሥጋዌው ራሱ መጥቶ በምኩራብ ቤትየሰ ቤተ ጸሎት ይሰመይ አንትሙሰ ረሰይክምዎ በዓተ ፈያት ወሰረቅት፣ ቤቴ የጸሎት ቤት ይባል፣ እናንተ ግን የወንበዴ ቀጣፊ ዋሻ ያደረጋችሁት ብሎ ምን አንስቶ ነበረ? ጅራፍ አነሳ እግዚአብሔር ተብሎ መጽሐፍ ቅዱስ በአዲስ ኪዳን ተጽፏል። ቤተ መቅደስ የማይደራደሩበት ነገር እስከሆነ ድረስ ማለት ነው። ጅራፍ ያነሳል እግዚአብሔር። አሁን እኮ በየሚዲያው ድረገጽ ስትሰሙ ስለ ክህነት ስለ አባቶቻችን ነው አብዛኛው የሚያስቀይም ነገር ማለት ነው። አንዱ የዛሬ 20 ዓመት ወልዶ ልጁን ይመን ዲኤንኤን ይመርመር የሚባልበት ዘመን፣ ይሄ ክህነትን የሚሰጠው ራሱ ጳጳሱ ልጅ ያለው የሚባልበት ዘመን፣ ይሄ አይከብድም? እግዚአብሔር ከዚያ አውጥቶ ከሰላሙ ዘመን ያደርሰን። እውነቴን እኮ ነው። እግዚአብሔር የማይደራደርበት ነገር ምንድን ነው? ክህነትና ቤተ መቅደስ ነው። ወደዚህ ወደ አባ ለትጹን እስኪ እንመለስ። አባ ለትጹን ታዲያ እግዚአብሔር ሆይ ይህን ሰው ማር ብለው ጸለዩ። ያ ሰውም ሞተ። አባቴ በጸሎት ያስቡኝ ብሎ አረፈ። ምን አለበት ሳያርፍ ቆሞ እየተንቀሳቀሰ ሳለ እንዲሁ አባቴ በጸሎት ያስቡኝ ብሎ ንስሐ ቢገባ እግዚአብሔር ቸር ነው፣ ይቅር ይለው ነበር። ስላልገባ ሞተ። ሁለተኛ ሞት ገጠመው፣ ሲኦል ወረደ። አባ ለትጹን ሲጸልዩ ሲኦል እንደገባ ተገለጸላቸው። እግዚአብሔር ሆይ ማር። እግዚአብሔር ደግሞ ምን አለ? ይህን ሰው አልምረውም አልምረውም። አባ ለትጹን አትጸልይ፣ ይህ ሰው አይማርም አሉት። የማይደፈር ስለደፈረ ነው። አባ ለትጹን ይህንን ካልማርክልኝ እኔም አልወጣም ብለው ገደል ራሳቸውን እየከተቱ ተዘግዝቀው ይጸልያሉ። ባህር ውስጥ ገብተው ይጸልያሉ። ሲሞቱ ከገድላቸው ጽናት የተነሳ ማርልኝ እያሉ መልአኩ ቅዱስ ሚካኤል ይመጣና ያስነሳቸዋል። በአምስተኛው ባህር ላይ ገብተው ሲጸልዩ በዚያው አረፉ። ቅዱስ ሚካኤል እግዚአብሔር ወረደና ከባህሩ ቅዱስ ሚካኤል አውጣው አለው፣ ወጣ። ስላንተ ስል ይህን ሰው መማር እንኳን ባልችል እንዳልነበረ ላድርግልህ አለው እግዚአብሔር። እንዳልነበረ ማለት ነው። ነፍስ ምንም እንዳልተፈጠረ ማለት ነው። ከሚኮነንም ገነት እንዳይገባ ምንም ስራ የለውም። እንዳይኮነን ደግሞ ያንተ ስራ አለና ስላንተ ስል እንዳልነበር ላድርግልህ አሉት። ያችን ነፍስ ከሲኦል አምጥቶ እንዳልነበረች ወደ አፈርነት ቀይሯታል። ፈጥሮ መጥፋት በጣም ይከብዳል። ተፈጥሮ መጥፋት ለሐሳርም ለክብርም። አንዳንድ ጊዜ ምን ለሐሳርና ለክብር የተፈጠረ ማን ነው እና ሊቃውንቱ ከአንድ አፈር ጽዋና እንስራ ወይም ደግሞ የድስት ወጥ መስሪያ ታውቃላችሁ? አሁን ብረት ድስት ነው የምታውቁ። እሱ ይሰራል አይደል? ይዘጋጃል። ወይን የሚጠጣበት ተከብሮ ቁም ሳጥን ሊሆን ይችላል፣ የሆነ ቦታ ይቀመጣል። ይሄኛው ደግሞ ሁልጊዜ በእሳት ሲጠበስ ሁልጊዜ ጠዋትም ከሰዓትም ማታም እሳት ተጥዶ ይውላል ማለት ነው። እና ለአሳርና ለክብር ይላል። ለአሳርና ለክብር ነገር ግን መነሻቸው ምንድን ነው? አንድ አፈር ነው። አንድ አፈር ነው። የአገልግሎት ስራቸው ነው የተለያየ የሆነ ማለት ነው። እና ይሄ አባ ለትጹን እንትን ያሉት ሰውም ወይ ለሐሳርም አልሆነ ወይ ለክብርም አልሆነ፣ ምን ሆነ ማለት ነው? እንዳልነበር ሆነ ማለት ነው። ኃጢአት እንዲህ ያደርጋል። ይህ ሁሉ ያመጣ ምንድን ነው? በነገራችን ላይ በዚህ ሰውዬ ታሪክ አሁን ቀደምም ከዚህ ሰው በፊት አልነበረም። እንግዲህ በኋላ ራሱ የሚሆን አይመስለኝም። ምናልባት ተጽፎም አላገኘውም። እግዚአብሔር እኛ ሳናውቅ ያደረገው ሊኖር ይችላል። ግን ተጽፎ ያገኘው ይህን ሰው ነው። እና ኃጢአት እንዳልነበረ ያደርገናል። እና ቤተ መቅደሱን ስለደፈረ ይህ ሁሉ ሆነ ማለት ነው። የእግዚአብሔርን ክህነት ስለደፈረ። እና ወደ ብልጣሶር እንመለስ። ብልጣሶር ታዲያ የእግዚአብሔርን ቤተ መቅደስ ስለደፈረ ምን ተባለ? እዚያ ጽሑፍ ተጻፈበት፣ የሚተረጉም አጣ። እዚያ ተርጓሚ አሉ፣ ስር የሚምሱ ቅጠል የሚበጥሱ ኑ ተርጉሙ ተባሉ። የለም፣ ምግብ ብቻ ነው የሚያውቁ። የንጉሱን የተረፈውን ማዕድና የተረፈውን ጠጅ ይጨልጡ ነበረ። መተርጎም ግን አልቻሉም። ተጨንቀው ሳለ የናቡከደነጾር ሚስት ነበረች ንግስቷ። እባክህን ንጉሥ አትጨነቅ፣ የእግዚአብሔር መንፈስ ያደረበት ዳንኤል የሚባል ከአይሁድ ወገን ያለ የእግዚአብሔር መንፈስ በበላዩ ያለበት ሰው አለ። ንጉሥ ናቡከደነጾር ህልም አይቶ ተርጉሞለታል። አትጨነቅ፣ እሱ ይተረጉምልሃል አሉት። ዳንኤል መጣ። ካነበብክልኝ ከተረጎምክልኝ እሁበከ እስከ መንፈቀ የመንግስቴን እኩሌታ እሰጥሃለሁ፣ ሐምራዊ ግምጃ አለብስሃለሁ፣ የፈለግከውን ነገር አደርግልሃለሁ አለ። አይ መንግስትም ላንተ ይሁን በረከትም ለሌላ ስጥ፣ አንተ ንጉስ ነህና አንተ ስላዘዝከኝ ግን እተረጉምልሃለሁ አለው። ጽሕፈቱ እዚህ የተጻፈው የምታየው ማኔ ቴቄል ፋሬስ ይላል ብሎ ምን አለው? ነገረው። ማኔ ቴቄል ፋሬስ ታዲያ ማለት ምንድን ነው? ምን ማለት ነው? ይተርጎምልን አሉ። ማኔ ቴቄል ማለት ዕብራይስጠኛ ነው፣ የዕብራይስጥ ቋንቋ ነው። ሲተረጎም ደግሞ በሱርስጥ ቋንቋ ማኔ ማለት እግዚአብሔር መንግስትህን ከኔ ጋር ናችሁ። ምንድን ነው ያልኳችሁ? እስኪ ሀሳቡን እስኪ መልሱልኝ። ይዛችሁታል? የለም። ማኔ ቴቄል ፋሬስ በሉ እስኪ። ይዛችሁታል? እስኪ መልሱት። ማኔ ምን ቴቄል ፋሬስ። ቋንቋ የምንኛ ቋንቋ ነው? ዕብራይስጠኛ ነው። ማኔ ቴቄል ፋሬስ ታዲያ ማለት ምንድን ነው? የተጻፈ በጣት ነው። ሲጻፍ ጽሁፉ እንጂ እጣት እንጂ ወደኋላ መላክ ይሁን ሰው ይሁን አልታወቀም። ሊቃውንተ ቤተ ክርስቲያን ግን ምን ብለውታል? መልአኩ ነው የጻፈው ይላሉ። እንዳይገለጽላቸው አልበቁም። ግን ግድግዳው ላይ ብቻ ጻፈ። እግዚአብሔር መናገር ይችላል አይችልም? ጋን ጊዜ ይችል ነበር። ነገር ግን ለነገሩ ትኩረት እንዲሰጡት የእግዚአብሔር ክብር እንደምን ያለ እንደሆነ የእግዚአብሔር ክብር ታላቅ እንደሆነ እንዲያውቁት ብሎ ግድግዳው ላይ ጻፈላቸው። ንጉሱ ይላል ወዲያው ወገቡ ላላ ይላል። ምን ማለት ነው? ወገቡ ላላ፣ ጉልበቱ ሁሉ ተብረከረከ ይላል። ይሄ ወገብ የሚላላ ነገር አለ ማለት ነው። ወገብ ሲላላ መቆም አይቻልም። ሁሉ ነገር ይብረከረካል። እና ንጉሱ ጨነቀው። ምን ማለት ነው ይሄ ነገር ሲጻፍ ያልታየ? አንዳንድ ጊዜ እኮ እግዚአብሔር በእውነት ቸር ነው። የእኛን ኃጢአት እንደዚያ ንጉስ በዚህ ቢጽፈው እዚህ የሚቆም ነበር? ማንም የለም። ኃጢአታችንንም ስለሰወረልን እግዚአብሔር የተመሰገነ ይሁን። ገልጾት ቢሆን አይከብድም? እንኳን ይሄን ያህል ዓመት የኖርነው የሰራነው ኃጢአት ቀርቶ ከጠዋት እስካሁን ያሰብነው የተናገርነው ያደረግነው ይህ ሁሉ ከባድ ነው። እግዚአብሔር ግን ደግሞ ቸር ነው። እድሜ ለንስሐ ሰጥቶ ወደ ንስሐ ይመልሰን። ታዲያ ማኔ ማለት እግዚአብሔር መንግስትህን ቆጠራት፣ መንግስትን ፈጸማት ማለት ነው። ማኔ ማለት መንግስትን ቆጠራት ፈጸማት ማለት ነው። ተቆጥሮባል። የኖርክበት ዘመን እስካሁን በበደል ነበረ። እንግዲህ በኋላ መንግስትን እግዚአብሔር ሊወስደው ነው፣ ለሌላ ሰው አሳልፎ ሊሰጠው ነው ማለት ነው። ቴቄል ማለት ደግሞ አስቸጋሪ ነው። በሚዛን መዘናት ቀላም ተገኘች። አንተ ያደረግከው ነገር ምንም ከዚህ ግባ የሚባል አይደለም። ገለባ ነው፣ ፍሬ አልባ ነው። በንግስና የተቀመጥክ በንግስና ተራ ከተራ ሰው ሁሉ ያነስክ ነህ። በጎ ምግባርህ የሚመዘን ነገር አይደለም፣ ባዶ ነው። ተመዘነች፣ ቀላ ተገኘች። ፋሬስ ማለት ደግሞ መንግስትህ ተከፈለ፣ ለሜዶናውያን አሳልፎ ተሰጠብህ ማለት ነው። ለሜዶናውያን ሰዎች እግዚአብሔር አሳልፈው መንግስትን ለሜዶናዊው ለዳሪዮስ መንግስትን እግዚአብሔር ይሰጥብሃል አለው። ስለዚህ ማኔ ቴቄል ፋሬስ ማለት ጠቅለል አድርጋችሁ ስትይዙት መንግስት ተከፈለ ማለት ነው። ምን ማለት ነው? እስኪ መንግስትህ ተከፈለ በሉ። አትሰሙኝም? መንግስት ተከፈለ ማለት ነው። ሰው ከእግዚአብሔር አልሆን ሲል፣ እግዚአብሔርን ሲደፋፈር፣ እግዚአብሔር እኮ ምንም ባያመልከው ነፃ ፈቃዱን አልተጋፋውም፣ ዝም ብሎ ነበረ። ተዳፍሮ ግን የእግዚአብሔር ንብረት ሲነካ እግዚአብሔር መንግስትን ይከፍላል። እግዚአብሔር መንግስትን ያስወግዳል። ለዘላለም ንጉስ፣ ለዘላለም መንግስት ማን ነው? ራሱ መድኃኔዓለም ነው። ራሱ እግዚአብሔር ነው። ማንም የማይሾመው፣ ማንም የማያነግሰው፣ ማንም የማይሽረው ማን ነው? እግዚአብሔር ነው። እንደው ይመራናል፣ ያስተዳድረናል ብለን እጃችን አውጥተን እግዚአብሔርን አንግሰነዋል? ማን ያነግሰዋል? ዘላለም ንጉስ ነው። እግዚአብሔር ቅድመ ዓለም ንጉስ ነው። ንጉስነቱን ደግሞ የተሰጠው የተቀበለው አይደለም፣ ራሱ ንጉስ ነው። እግዚአብሔር ንጉስ ሆኖ ነው ያገኘ ነው። እየሰማችሁ ነው እንጂ ያነገሰው ማንም የለም። ማንም ማለት ነው። አይ እንግዲህ በኋላ እግዚአብሔር ይህንን ያክል ዘመን ገዛ፣ ይህንን ያክል ዘመን አስተዳደረ፣ ይበቃዋል፣ የምርጫ ካርድ ይዘጋጅ፣ የምርጫ ቦርድ ይዘጋጅና የሆነ በዚህ ክፍለ ሀገር እንዲህ እንዲህ ያለ ተቃውሞ ይሰማ፣ በዚህ አካባቢ ደግሞ እንዲህ ያለ ነገር ይሰማ ተብሎ እግዚአብሔርን በምርጫ ማውረድ ይቻላል? አይቻልም፣ አይቻልም። ነገስታት ግን ለእግዚአብሔር አልመች ሲሉ ምን ያደርጋል? እግዚአብሔር መንግስትን ይገለብጣል። እግዚአብሔር መንግስትን ምን ይላል? ይከፍላል፣ ያስወግዳል ማለት ነው። ለሜዶናዊው ለዳሪዮስ አሳልፎ ሰጠው። ማታ እንዲያባለበት ተተረጎመበት ብልጣሶር ተገሎ አደረ። የሚደንቃችሁ እኮ ነው። የእግዚአብሔርን ክብር ስለተናገረ አንድ ቀን እንኳን በዚያ ጽዋ ጠጥቶ አንድ ቀንም አላደረም። ዛሬም ቤተ ክርስቲያንን የሚያፈርሱ የሚያቃጥሉ፣ በጽዋው በጻሕሉ የሚሳለቁ እያየው ነበረ። ካህናት የሚለብሱ ልብሰ ተክህኖ ለብሶ አክሊሉን ደፍቶ በካህናቱ የሚሳለቅ ክላሽ ታጥቋል፣ ልብሰ ተክህኖ ለብሷል። ክላሹን እንደ መስቀል ይዞ ይሳለቅ ነበረ። አሁን በኢትዮጵያ በዛ በጥንቱ ዘመን የሚፈጸም አሁን እየተፈጸመ ነው። በእነዚያ ዘመን ራሱ የነበሩት እንዲሁ ሳይሻሉ አይቀሩም። እውነቴን እኮ ነው። ኢትዮጵያ ሀገራችን የግፍ መሬት ሆነች። የግፍ መሬት። አንድ ቀን ግን እግዚአብሔር ማኔ ቴቄል ፋሬስ ብሎ መጻፉ አይቀርም። ይቀራል እንዴ? ምናልባት እኛ ኃጢአታችን ስለረዘመ፣ እኛ ኃጢአታችን ስለበዛ የተወሰነ ግፉ ሊበዛ ይችላል። ግን ደግሞ ስለ ደጋጎቹ እግዚአብሔር ማኔ ቴቄል ፋሬስ ማለት አይቀርም። መቼም ገብቷችኋል። አልገባችሁም እንዴ? እናንተ ስለ ቤተ ክርስቲያኑ ሐዘን አይሰማችሁም? ቢሰማችሁ ታዲያ ምን ታደርጋላችሁ? ኃይል የላችሁ፣ ምን የላችሁ። ኃይሉ የክርስቲያን ምንድን ነው? ማልቀስና ንስሐ መግባት ነው። ዋናው የመጨረሻው ነገር ማለት ነው። ንስሐ ሁሉም ሰው ቢገባ እግዚአብሔር ራት ንጉሥ ቅን ጳጳስ ያነግሳል። እኛ ጠማማ ስለሆነ ምን ሆነ? ያልቀና ንጉሥ ያልቀና ጳጳስ በበላያችን እንደ መርግ አምጥቶ ጫነብን። እንዴት እንንቀሳቀስ? እግዚአብሔርን ማምለክ እንኳን በነፃ ፈቃድ የማንችልበት ዘመን ይመጣል፣ ይቀጥላል፣ እስካልተመለስን ድረስ ማለት ነው። እና ማኔ ቴቄል ፋሬስ አለ። ልበ አምላክ ዳዊት ምን አለ? ኢይድኅን ንጉሥ በብዝኀ ሰራዊቱ፣ ንጉሥ በሰራዊቱ ብዛት አይድንም። ወኢያርብሕኒ ድኅነ በብዝኀ ኃይሉ፣ ጀግናም ኃይል ስላለው በኃይሉ አይድንም። ወፈረስኒ ሐሰተ፣ ወፈረስኒ ሐሰት ኢያድኅን፣ የፈረሱ ብዛት የሰራዊቱ ብዛት ደግሞ ሐሰተኛን ሰው በሐሰቱ ተደብቆ እንዲኖር አያደርገውም ይላል። በሐሰት በፈረስ ብዛት በሰራዊት ብዛት የሚሆን ቢሆን ብልጣሶር የሚድን ነበረ። ነገር ግን ከምኑ ነው ተገሎ የተገኘ? ሲበላበት ሲጠጣበት ከነበረ ቤቱ ሙቶ ተገኘ። ይሄ ነው እግዚአብሔር ማለት፣ ይሄ ነው። የእግዚአብሔር እጅ ሲመጣ ማንም አያየውም። የእግዚአብሔር እጅ ሲመጣ ሲደርስ እንጂ ማንም አያውቅም። እና በእውነቱ ሲሆን እግዚአብሔር በቸርነቱ ሀገራችን ይጠብቅልን። ለነበረን ጊዜ ሁሉ አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።